ናዲን ከዚህ በኋላ ጓደኛ አትሆኝም በማለት ተሰነባብተዋል ማለት ነው። በጣም ነው የሚያሳዝነው። በአንድ በሁለት ሰው ምክንያት ሁሉንም ሰው አለማመን ይከብዳል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜና እንድሪስ YouTube channel ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ከጠፋሁኝ ከ5 ከ6 ቀን በኋላ ተመልሻለሁ። ያለሁበት ቦታ ጥሩ ስላልሆነ ስላልተመቸኝ ነው ማለት ነው ከሚዲያ ትንሽ የጠፋሁት። ዛሬ እንግዲህ ሶፊን አይቼ ማለፍ ስላልቻልኩኝ ያው በተጨናነቀ ጊዜ ከተጨናነቀው ጊዜ ላይ ወስጄ ትንሽ አስተያየት መስጠት ስለፈለግኩ ነው ማለት ነው። ሶፊ እንግዲህ ዛሬ ቪዲዮ የለቀቀችው የሴት ጓደኛ በቃኝ ብላ ናዲን ከሷ ጋር መለያየቷን እንግዲህ በቪዲዮ አይተናል ማለት ነው። በነገራችን ላይ ከዚህ በፊትም እንደነገርኳችሁ ሶፊ በጣም ሚስኪን የዋህ ሁሉንም ሰው የምታምን ልጅ ነች። በነገራችን ላይ ሰው ይጎዳኛል፣ ሰው ያጠቃኛል፣ ሰው ይበድለኛል ብላ የማታስብ ሁሉም ሰው እንደሷ የሚመስላት በጣም የዋህ ልጅ ነች እና ይህን የዋህነቷን ደግሞ እየተጠቀሙ በጣም ብዙ ነገር ያደረገችላቸው፣ ብዙ ውለታ የዋለችላቸው፣ ካሉበት ደረጃ ከፍ እንዲሉ ያደረገቻቸው፣ የረዳቻቸው፣ በተቻላት አቅም ከጎናቸው የሆነች ልጅ ነች እና እነዛ ሰዎች ደግሞ እሷን ያጠቋታል ማለት ነው። በነገራችን ላይ ሶፊ ከሳውዲ ጀምራ እንደዚህ ነው የምትሆነው። ማለት ሰዎች ይበድሏታል፣ ብር ሰጥታቸው አበድራቸው አይመልሱላትም። ከዚህ በፊትም ሪያድ ላይ የግድያ ሙከራ እንደተደረገባት ታውቃላችሁ። በጁስ መልኩ መርዝ አጠጥተዋት በጣም ብዙ ነገር አድርገውባታል። አሁንም ያን ተከትሎ ኢትዮጵያ ላይ እንግዲህ አዲስ አበባ ላይ እንደምታውቁት በዙሪያዋ ብዙ ሴቶች አሉ። የሴት ጓደኛ አላት በጣም የምትቀርባቸው። በእነሱ አማካኝነት አንደኛዋ የግድያ ሙከራ አድርጋባታለች ማለት ነው። ከዚህ በፊት ከቶፊቅ ጋር እንደተጣሉ ብዙ መረጃዎችን በሶፊያ ስሩ እያሉ ይሰጡን ነበር እና በጣም ብዙ ጠላቶች እንዳሏት ተረድቻለሁኝ። ከነዛም ውስጥ ነው እንግዲህ አንዷ ይሄንን ድርጊት ያደረገችው። ሶፊም በዛ ምክንያት ከናዲ ጋር ለመለያየት ወስናለች። ምክንያቱም በዚህ ዘመን ማንንም ማመን አልቻልኩም፣ የረዳኋቸው የጠቀምኳቸው ሰዎች ናቸው እኔን ሊያጠፉኝ የተነሱት ብላለች ማለት ነው። እውነት ነው። እኛን የሚያጠፋን በጣም የቅርብ ሰው፣ ውለታ የዋላችሁለት፣ በችግራችሁ በችግሩ የምትደርሱለት፣ ስለ እናንተ ጠንቅቆ የሚያውቅ በጣም ቅርብ ያለ አፍንጫችሁ ስር ያለ ሰው ነው ጠላት የሚሆናችሁ። ጠላት የሚሆናችሁ እንደዛ አይነት ሰው ነው። ጠላትማ ከሩቅ አይመጣም በነገራችን ላይና ውድ እህቶቼ ወንድሞቼ እንግዲህ ጥንቃቄ ማድረግ አለባችሁ በጓደኛ ዙሪያ በተለይ ሴቶች ሴትን ልጅ አትመኑ። እዚህ ጋር ግን ሶፊን የምነግራት ነገር ምንድን ነው? ናዲ ጓደኛሽ ናት። በሌሎቹ ምክንያት እሷንም ለመራቅ እንትን ብለሻል፣ ወስነሻል። በእርግጥ ልክ ነሽ፣ ከደረሰብሽ አንጻር ይሄን እርምጃ ልትወስጂ ትችያለሽ። ግን በመጠኑ በጣም ከነዛ ጓደኞችሽ እኩል ባታቀርቢያት ከላይ ከላይ በቃ ችግሩ ማስመሰል አልችልም አልሽ እንጂ ያለውን ነገር እንደዚህ ልብሽን ክፍት አድርገሽ ደካማ ጎንሽን ችግርሽን ምናምን እያወራሽ ሳይሆን ከላይ ከላይ ሆነሽ ጓደኛ መሆን ይቻላል። ያ ደግሞ አንቺ ጋር የለም። በተፈጥሮሽ ማስመሰል እንደማትችይ ነው እየተናገርሽ ያለሽው። ለማንኛውም ከእሷ ጋር ያለውን ግንኙነትሽን በዚህ መልኩ ባይሆን ደስ ይለናል። ግን እኔ ባንቺም አልፈርድም። ምክንያቱም ከደረሰብሽ ከሆነብሽ አንጻር ነው እሷንም ልትርቂ የወሰንሽው ብዬ አስባለሁኝ። ሁሉም ሰው ሲቀርብ መልካም ሆኖ ደግ ሆኖ አዛኝ ሆኖ ነው። በነገራችን ላይ የማንንም ሰው ልብ ልናውቅ አንችልም። እንደዚህ ልብ ከፍተን ማየት አንችልም። ሲደርስብን ነው የሆነ ነገር የምናውቀውና አልፈርድም በሶፊም እውነት ለመናገር ከደረሰባት አንጻር በሴቶች ጣጣ ነው ይሄ ሁሉ የመጣባት። ሰሞኑን ራሱ እየተሰራ ያለው ቪዲዮ በጣም የሚያሳዝን የእሷን ቅስም የሚሰብር ነው። ላለማልቀስ እየታገለች ነው። እህኔ ከካሜራ ጀርባ ብዙ ጊዜ አልቅሳ ይሆናል ሶፊ ማለት ነው። እና በጣም ነው የሚያሳዝነው። ሶፊዬ እንዳልኩሽ ጠንካራ ሁኚ፣ ጎበዝ ሁኚ፣ እኛ ከጎንሽ ነን። እውነት ለመናገር ቅስሟ እንደተሰበረ የሆነ እንደተጎዳች ዝም ብላችሁ የዛሬውን ቪዲዮ ስታዩት ይነግራችኋል ማለት ነው።
ብቻ እንኳንም አላህ አተረፍሽ ከእንደዚህ አይነት ነገር። አሁንም ቢሆን ራስሽን ጠብቂ። ምንም ነገር ቢሆን ደግሞ አላህ ካለው ውጭ የሚሆን ነገር የለም ማለት እወዳለሁኝ። እና ውድ እህቶቼ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጦላት። ሶፊ በጣም ምስኪን ናት፣ የዋህ ናት። እውነት ለመናገር አንዳንዶቻችሁ ናዲን ለምን እንደዚህ ያልሻት፣ ለምን ከሷ ትርቂያለሽ ምናምን ብላችሁ እየሰደባችኋት ነው። ባትሰድቧት መልካም ነው። እሷ ከደረሰባት አንጻር፣ ከሆነባት፣ ከተደረገባት አንጻር ነው ይሄን ነገር ልትናገር የቻለችው እና ብታረጋጉት መልካም ነው። ምክንያቱም በአንድ በሁለት በሶስት በአራት ጓደኛ ተከድታለች ብዙ ነገር ባደረገችላቸው እና ብዙ ነገር ያደረጋችሁለት ሰው ደግሞ ሲጎዳችሁ እንዲህ ነገር ሲያደርግባችሁ ማየት በጣም ያማል። ስለዚህ ተረዷት ነው የምለው። ይሄን ለማለት እወዳለሁ። በተረፈ አላህ ያበርታሽ፣ አላህ ጽናቱን ትዕግስቱን ይስጥሽ የኔ ቆንጆ። በርቺ፣ ዱአ አድርጊ፣ አታልቅሺ፣ ለጠላቶችሽ በር አትክፈቺ፣ ጠላቶችሽን አታስደስቺ። ተጣምረው ተቀናጅተው እያደረጉባት ያለው ነገር እውነት ለመናገር በጣም ያሳፍራል። ግን ይህንንም ደግሞ አላህ ትዕግስቱና ችሎታውን ሰጥቶሻል። አሁንም በርቺ። ከዚህ የበለጠ ብዙ ነገር ሊፈጠር ስለሚችል ጠንካራ ሆነሽ ነው ማሳየት ያለብሽ። ጠላቶችሽ ፊት ሳቂ፣ ጠላቶችሽ ፊት ቀጥ ብለሽ ቀና ብለሽ ነው መሄድ ያለብሽ ብዬ ነው የማምነው። ሶፊዬ የኔ ቆንጆ፣ እኔ ሁሌም ከጎንሽ ነኝ። ማንኛችሁም ሴቶች ከተበደላችሁ፣ ግፍ ከደረሰባችሁ እኔ ከጎናችሁ ነኝ። እውነት ለመናገር ማንም ምንም ሊሆን ይችላል እና አይዞሽ በርቺ። ሰውን ማመን በጣም ከባድ ነው፣ ዋጋ ያስከፍላል። የሶፊ ህይወት ብዙዎቻችንን ያስተምረናል ብዬ አስባለሁ። እና ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስላል። ቪዲዮዬን like፣ share፣ subscribe አድርጉ። በጣም በተጨናነቀ ሁኔታ ላይ ሆኜ ነው ይህን ቪዲዮ የሰራሁት። ያው አስተያየቴን መስጠት ስላለብኝ እና ሶፊ ላይ በደረሰው ነገር ስላዘንኩኝ ሀሳቤና እንትኔን የተሰማኝን ለመግለጽ ነው። ውድ ቤተሰቦቼ ወዳችኋለሁ። Like፣ share፣ subscribe አድርጉልኝ። የሶፊ ነገር ስለማይሆንልኝ ነው ከቻሳ ያልኩት ማለት ነው። እና መልካም ጊዜ ይሆንላችሁ bye።